ወይ ደግሞ በስጋ ለተለየ ሰው የሚደረግ ጸሎት ማለት ነው። በምድር ያለነው እኛ ጸሎት እናደርጋለን፣ በስጋ ለተለዩን ክርስቲያኖች ማለት ነው። ይህንን ማን ያስተማረን? ሐዋርያው ቅዱስ ጳውሎስ ነው ያስተማረን። ለምሳሌ በሁለተኛ ጢሞቴዎስ መልእክቱ ምዕራፍ 1:18 እንዲህ ይላል፣ በዚያ ቀን ከጌታ ምሕረትን እንዲያገኝ፣ ቆይ ከላይ ከፍ ብዬ 17ን እንትን ልበል ማለት ነው፣ ላንብ። በሰንሰለቴም አላፈረበትም፣ ነገር ግን በሮሜ ባደረ ጊዜ ፈልጎ ፈልጎ አገኘኝ። በዚያ ቀን ከጌታ ምሕረትን እንዲያገኝ ጌታ ይስጠው፣ በኤፌሶንም እንዴት እንዳገለግለኝ አንተ በደህና ታውቃለህ ይላል። ምን አለ? በዛ ቀን ከጌታ ምን ይስጠው? ምሕረትን፣ okay፣ ይቅርታን ያገኝ ወይ ደግሞ ምሕረትን ያገኝ እያለ ሰለማ በስጋ ስለተለየው ወይ ደግሞ ስለሞተው ሄኔሲፎሩ ሲናገር እናየዋለን ማለት ነው። በቃ ይሄ ጸሎተ ፍትሐት ነው። አለቀ። በቤተ ክርስቲያናችን ውስጥ ጸሎተ ፍትሐት የሚባለው ይሄ ነው። ሌላ ምንም የለውም ማለት ነው።
እሺ፣ ይሄንን ጥቅስ ለጸሎተ ፍትሐት ነው ብላ ቤተክርስቲያን አንድምታ የፈታችበትን አሳየን እስቲ።
ግዴታ መፍታት አይጠበቅባትም ለጸሎተ ፍትሐት።
የለም ማለት፣ እሺ፣ የለም ማለት ነው።
አንዴ አንዴ።
ቆይ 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 ቆይ፣ ላውራ፣ ረጅም ሰዓት ስላወራ የለም፣ በቃ ማስረጃ የለም። ኧረ አንዴ ቆይ ስማኝ እንዴ፣ እየሰማኸኝ እንጂ። እሺ፣ ማስረጃ ካለ አቅርብሽ።
አንዴ ቃሌ እኮ ተረጋጋ፣ ተረጋጋ።
ኧረ እኔ ተረጋግቻለሁ እንዴ፣ ቀስ ብዬ ማውራቼ ናታን ምዬ።
አሁን ግዴታ ቃሌ እንደፈለገው፣ ይኸው እዚህ ጋር የምታዩት ቃሌ እንደፈለገው ቃል በቃል እንዲህ ለዚህ ነው ብላ መፍታት አይጠበቅባትም ቤተክርስቲያን። Even የመጀመሪያ አንዴ መሀል ላይ እንዳትገባ እሺ፣ please።
ወንድሜ።
እሺ።
አይደለም እኮ በቃ ተመለሰልኝ። አይጠበቅባትም አልክ፣ ተመለሰልኝ። ከዛ ደግሞ ሌላ ጥያቄ ልጠይቅ።
አንዴ ላውራ፣ አልጨረስኩም። ስለዚህ ላውራ አንዴ።
እሺ።
የመጀመሪያው ነገር ምንድን ነው? የቤተ ክርስቲያን አስተምህሮ፣ ልብ በሉ፣ የቤተ ክርስቲያን አስተምህሮ የመጀመሪያው ከመጽሐፍ ቅዱሳችን ነው። አሁን ወንድማችን ምን ሊያሳየን ነው የገባው? ጸሎተ ፍትሐት ከመጽሐፍ by the way የቤተ ክርስቲያን አስተምህሮ አሳይ ስትባል የመጀመሪያው የምናሳየው፣ ለምንድን ነው leave የሚለኝ? እሺ፣ I think አለው ብዬ ገምታለሁ። የመጀመሪያ የምናሳየው ምንድን ነው? መጽሐፍ ቅዱስ ነው የመጀመሪያ የምናሳየው ማለት ነው። Okay፣ ከዛስ የአባቶችን ትምህርት ደግሞ እናሳያለን ማለት ነው። ይልቁንስ ግን ከአባቶችን ያሳያለሁ።
ቆይ፣
ቆይ አንዴ።
ተመልሶልኛል። ናታኒም ከአባቶች አይደለም የጠየቅኩ፣ አንዴ ተመልሶልኛል። ጥያቄን ዲያቆን ለምንድን ነው የምትደራረቡት? ዲያቆን ወይ ናታኒም አንዳችሁ አውሩኝ እባካችሁ። ለምንድን ነው የምትደራረቡት? ለምንድን ነው የምትደራረቡት? ተመልሶልኛል በቃ እኮ አልኩኝ እኔ እኮ። እሺ አይደለም፣ ከሁለታችሁ ማን ነው የሚመልሰው? አትደራረቡ። ይሄ እኮ ጥያቄ ላለመመለስ ይመስልባችኋል። እኔ አንተ አታውራ፣ አንተ አታውራ፣ እሺ እሱ ያውራ ይቀጥል። እሺ እሱ በጌታ ስምሽ፣ በጌታ ስምሽ፣ በጌታ ስምሽ ያልኩትን ይመልስ እኮ ነው ያልኩት። እኔ ምንም አላልኩም። ናታኒም አለክ? ናታኒም አለ?
ግን even የተመለሰውን መልስ ራሱ ታች ሰብ አዎ አለው። አይሰማም?
አይ አለህ፣ ይሰማኛል። ቆይ እኔ የጠየቅኩህን መልስ ጠይቁ ትሰማለህ። ጠይቁ ብለህ ስለሆነ አንድምታ ጠየቅኩ፣ የለም አይጠበቅብንም አልክ። ከዛ ሌላ ጥያቄ እኔ ላስከትል።
ቆይ አንዴ፣ እታች እየተሰማ አይደለም። እታች
ይሰማል እየተባልክ ነው።
እስቲ ሆነ ማለት ነው።
አይ እስማማለሁ፣ ልክ ነህ።
አይሰማም የሚል ስላየው ነው አሁን ያስቆምኩ ማለት ነው። So
እሺ copy link እናድርጋ እንዴ ካልሆነ።
እንግዲህ አንዴ።
እሺ ይኸው አሁንስ የኔስ ይሰማል? ይሰማሃል ናታን? ለአንተ?
ለእኔ ይሰማል። Yeah.
Good, thank you። እሺ እኔ የጠየቅኩህን ብቻ መልስልኝ።
ታች ላሉት ይሰማል ወይ? ኧረ ተረጋጋ።
አይ ይሰማል ስላልክ እኮ ነው። እሺ ቀጥል።
ለእኔማ ይሰማል። እታች ላሉት ነው። እታች ላሉት ቃሌ ይሰማል ወይ ነው።
አዎ ይሰማል እያሉ ነው እኮ።
Okay።
ወይ okay፣ እኔ ጋር እየቀደመ ይመጣል ማለት ነው message። እሺ።
አሮን እንግዲህ አሁን ቀጥል።
እሺ፣ ያው እኔ የጠየቅኩህ የነበረው አንድምታ የቤተ ክርስቲያንህን አንድምታ ነበር። መተርጎም አይጠበቅባትም ብለኸኛል። ስለዚህ ሌላ ነገር ሳይሆን እንትን ማድረግ ያለብን አሁን እኛ አንተ መመለስ ያለብህ የነበረው እኔ የጠየቅኩህን አይጠበቅባትም ብላለች። ሁለተኛ ጥያቄ ሳስከትል ደግሞ መስማት አለብህ። ወደ አባቶች ከመሄዳችን ቆይ ናቱ
መተርጎም አሁንም ያላልኩትን እንትን እንዳትል፣ መተርጎም አይጠበቅባትም አይደለም። ይሄ ክፍል ለጸሎተ ፍትሐት ነው ብላ ቃል በቃል ማስቀመጥ አይጠበቅባትም። ያንን ጸሎተ ቆይ አንዴ፣ ያንን ጸሎተ ምን ብላ ትናገረዋለች? ለምሳሌ ጸሎተ ፍትሐት ብላው ትናገራለች ነው።
እሺ ወንድሜ፣ ስለዚህ አሁን አንተ የጠቀስከውን ጥቅስ ቤተ ክርስቲያንህ ምን ብላ እንደተረጎመችው አሳየን እስቲ። አንተ ለፍትሐት ነው ብለሃል። ቤተ ክርስቲያንህ ምን ብላ እንደጠቀሰችው እንደተረጎመችው አሳየን አንዴ እስቲ።
ምን ብላ እንደተረጎመችው ማለት?
ቤተ ክርስቲያን ይህንን ጥቅስ
አይደለም አይደለ? ቆይ ቆይ፣ ጸሎተ ፍትሐት መጽሐፍ ቅዱሳዊ አይደለም አይደለ ያልከኝ?
አዎ፣ መጽሐፍ ቅዱሳዊ አይደለም አልኩ። ቆይ፣ መሀል መሀል አትግባ፣ መሀል መሀል አትግባ። ቆይ፣ እንዴት እንደተረዳው ራሱ እንድታውቅ እንድትረዳ ማለት ነው። አንዴ እኔ ሳወራ መሀል አትግባ። ይኸውልህ ወንድሜ፣ ቤተ ክርስቲያንህ መጽሐፍ ቅዱሳዊ ነው፣ ቤተ ክርስቲያን የሰጠችኝ ይሄ ትምህርት መጽሐፍ ቅዱሳዊ ነው ብለሃል። ጸሎተ ፍትሐት ማስረጃ ስጠይቅህ አንተ የጠቀስከውን ጥቅስ ጠቅሰሃል። ለዚህ ማስረጃ አንድምታ አምጣ፣ ይሄንን እንደዚህ ብላ ለመተርጎማ ስል ቃል በቃል ይሄን መተርጎም የለባትም ብለሃል። ይሄን ሁሉ ተቀበልኩህና
ቃል በቃል መተርጎም የለባትም አላልኩም። አይሰማህም?
አይጠበቅባትም። No, ቃል በቃል መተርጎም አይጠበቅባትም
ቃል በቃል ይሄ ለጸሎተ ፍትሐት ነው ብላ መናገር መተርጎም አይጠበቅባትም ነው ያልኩት።
እኮ እኔም እኮ ያልኩህ እሱን ነው።
ትሰጠዋለች። ለምን አትሰጠውም?
እኮ እኔም እኮ ያልኩህ እሱን ነው። ቃል በቃል ለጸሎተ ፍትሐት ብላ መተርጎም አይጠበቅባትም ነው። እሺ፣ qualify ስላላረኩ ሊሆን ይችላል።
Fallacy ነው ይሄ።
ተረድቻለሁ፣ ተረድቻለሁ፣ በቃ ተረድቻለሁ። ችግር የለውም አታስብ። ይሄን ክፍል ቤተ ክርስቲያንህ ምን ብላ እንደተረጎመችው አሳየን እስቲ።
ምን ብላ እንደተረጎመችው አሳየ ማለት አንድምታዋን ነው።
ይህንን የጠቀስከውን ጥቅስ አንድምታውን አሳየን እስቲ።
Okay፣ እሺ። አንዴ ጠብቀኝ።
አይ፣ ከፈለጉ እነሱ የሚያሳዩት ብዬ ነው፣ ቤታቸው ስለሆነ ግን ችግር የለውም አንተም ካሳየ።
ያ።
ባለፈው ርዕስ ይዘው ማለት በአንተ ቪዲዮ ምናምን አውራ ርዕስ ይዘሃል። Okay፣ እየቀለድክ ነበር። አውራ ይባላል። አናወራም፣ ተረጋጋ ምናምን mute አርግ ምናምን
አስወረደኝ ወዲያው አይደል?
ከዛ ማስወረድ ማለት ነው። አሁን እንደዚህ አይነት ፖለቲካ ዝም ብለው ያለ ማስረጃ ዝም ብለው ሲጮሁ ይቆዩና ከዛ አውራ ስትላቸው mute አድርገው ምናምን ማስወረድ። እነሱም እዚህ ገብተው የሆነ ጥያቄ ምንም ያው ውሃ የሚያነሳ ጥያቄ አይደለም። Actually የቃሌም የአማንም ጥያቄ ሁልጊዜ የሚነሳ ነው። ቃሌ እንደው ይቀይራል ብዬ ሳስብ የፍትሐት ይህ መቼ ነው ድሮ ነው የማስታውሰው። እቺ ጥያቄ መልኳም ድምጿም ሳትቀየር እሷ ራሷ መታለች። እና anyways
እኔ ደግሞ በጣም የገረመኝ ዮሐዴ ጋርዲና ምንድን ነው አባቶችን እስከ አራት ማን ነው ምን አይነት qualification ነው እስከ አራተኛው መቶ ክፍለ ዘመን ብለህ የምትገድበው? የመጀመሪያው ማለት ነው በቤተ ክርስቲያናችን
እናቱ ጀመርሽ ደግሞ ቤት እዚህም ጀመሩ። አረ እስቲ copy link ምናምን አድርጉ ክርስቲያኖች።
አዎ፣ copy link መጀመሪያ ይደረግ።
ሁለቱ
ነው የሚሆነው ስልክ ለማውራት or የሆነ ነገር ለማድረግ I think ወጥቶ ነው የሚመስለው። ግን guys ምንም በቀላሉ ይሄ አሁን ሁለተኛ ጢሞቴዎስ ላይ ያለው ምዕራፍ 1 ላይ እንኳን ከኦርቶዶክስ አባቶች አይደለም የፕሮቴስታንት commentary እናመጣላቸዋለን። ሄኔሲፎሩ የሞተ ሰው እንደሆነ ማለት በስጋ የተለየ ሰው እንደሆነ guys ይሄ በጣም እኔ እንደው ስንት ጊዜ መልስ ተሰጥቷል። አሁን ችግሩ ምንድነው? ታች ያሉ የዋዴ ችግሩ ምንድነው? ታች ያሉ ክርስቲያኖችም ከዚህ በፊት ትዝ ይላል የዋዴ ይህን ከፍተን ጸሎተ ፍትሐት ላይ በጣም ረዥም ሰዓት ላይ የገባንበት ጊዜ ትዝ ይላል።
አዎ በደንብ በፈጣሪ ስም አዎ።
ሄድንበት እኮ በደንብ።
በደንብ ብዙ ሀሳብ አንስተን ነበር። Anyways እሺ እንግዲህ ምን ይደረጋል። ለማንኛውም ቀጥሉ፣ እሺ ቀጥሉ።
ተቋርጬ ነበር።
ስልክ ምናምን ሲደውል pause አታርግ።
ነው።
ዝጋው። እሺ ናቱ ማንንም አትቀበል።
አላችሁ?
Because pause እየሆነ ስለሆነ። አዎ አለን፣ ይሰማል።
እሺ መኩ፣ እሺ ዮሐዴና መኩ።
ዘግይቶ ነው የሚደርስ ማለት ነው።
ምን እያልኩ ጋዲ ምን ሆኖ ነው የወረደው?
አይ ይመጣል።
እሺ ምን እያልኩ ነበር? ዮሐዴ ሰምታችሁኛል ያልኩትን?
ያልሰማን።
ዮሐዴ አልሰማህም? መኩ አልሰማውም ይላል። ዮሐዴ እስከ አራተኛው መቶ ክፍለ ዘመን እስከ አራተኛው
እሱን ጀምረ ነበረ ተቋረጠ።
እሱ ሰምተናል።
ያ አይባልም። By the way የአባቶችን ትምህርት ደግሞ አባት የለም ይላል እንዴ? እንዲህ Saint Severus መቼ ነው የነበረው? ዮሐዴ Saint Severus
ኦግስቲን ነው መጨረሻው አለ። ደግሞ አያልቅበት።
አውግስቲን ነው መጨረሻው አለ። አንተ ይሄ
አያልቅበት ማለት እሱ ነው። By the way እነ John of Damascus ን ጨምሮ እኛ አሁን እስከ ሰባት ስምንተኛው ክፍለ ዘመን ነው ማለት አሉ still አሁንም ይቀጥላል። ግን more ይሄ early ከተባለ እስከ 7 century ተብሎ ይወሰዳል። እነ ቅዱስ Severus of Antioch፣ ቅዱስ ሳዊሮስን ኧረ ኧረ ተው እንጂ።
እንዴ ዋናዎቹን አስበዋል እ?
ምንን አፈር ድሜ ያበሉ።
ልትይ ነው እንዴ ዮሐዴ?
እ? እንዴ ታዲያ
አራራራራ ልሄድበት ነበርኩ። መሀይም እዚህ ቤት እንዳይገባ አላልኩም ብሏል። ሞጣ።
ኧረ ጋዲ አልሰማችም። በእርግጠኝነት እነ Saint Severus እንደተወገዱ ብሰማ።
ምን ምን?
እስከ አራተኛው ብቻ ነው አባት እኮ አለ። ከአራት በኋላ አባት የለም አለ።
By the way በጣም በሚያስቅ ሁኔታ እንደው ስግጥ ብለን አራተኛ ክፍለ ዘመን define እናድርግ ከተባለ እኮ አራተኛ ክፍለ ዘመን የሚባለው እስከ 399 ዓመተ ምህረት ድረስ ነው። እነ ቅዱስ ቄርሎስ ጉባኤው ራሱ ሊካድ ነው ፓፓ። አይ እንትን ነው።
እንደዛ ከሆነማ የካልሲደን ጉባኤ አይደሉ እነሱ የሚቀበሉት ጋዲ?
Anyways
ምንም አባት የለም እዛ ላይ።
ኧረ አይ አማን by the way አማን ደፋር ስለሆነ ነው። አማን ደፋር ነው። አማን በጣም ደፋር ነው። ነገሮችን ሲያወራ ጮክ ብሎ ስለሚያወራ እውነት የሚያወራ ነው የሚመስለው ብዙ ጊዜ፣ እኛ እንኳን እናውቀዋለን። ለማንኛውም እንትን እንበልና material ዮሐዴ መክፈት የምትችል ከሆነ maybe አሁን ከዚህ ከሁለተኛ ጢሞቴዎስ ምዕራፍ 1 ላይ ያለው ሀሳብ ከሱ ሀሳብ እንነሳና የቅዱስ ዮሐንስ አፈወርቅን በጣም አሪፍ አድርጎ ስለሆነ የሚያብራራው እሱን ከፍቶ ማሳየት የሚችል ሰው ካለ እንትን ይበል። ሌላ material ያለው ሰው።